ረጂዕ የሚባል 10 ሪዋየት አልኢማም አልቡኻሪ 10 ሑፋዞች በኺያና በገድር እንደተገደሉና استشهاد እንዳደረጉ አይተናል። في رواية ابن إسحاق 6 ናቸው ብሏል። የሪዋየት አልቡኻሪን አረጅሐን ሄደናል። ዛሬ ደግሞ ተመሳሳይ ከዛ ባስ ያለ ቢዕር መዑና በሚባል የሚታወቅ ማእሳት እሱን እናይና ወኢላ ማሻአላህ ማእሳቱ ቢዕር መዑና ይላል። ቢዕር መዑና በመባል የሚታወቅ ትካዜና መከራ። ወፊ ሸህሪ ነፍሲሂ በዛው በራሱ ወር ይላል الذي وقعت فيه مأساة الرجيع وقعت مأساة أخرى أشد وأفظع من الأولى። እዛው ወር ላይ ከዛ ከቢዕታ ከረጂዕ የባሰና የበረታ መእሳት ተከሰተ ይላል። وهي التي تعرف بوقعة بئر معونة፣ ቢዕር መዑና በመባል የምትታወቅ ድርጊት ናት ይላል። ወሙለኸሱሃ አጠር ባለመልኩ የእሷ ጠቅለል ባለመልኩ ወደፊት የሚመጡ ፈጠሮች ናቸው እሷን የሚያብራሯት ይላል። አና አባ በራኢን ዓሚር ብን ማሊክ المدعو بملاعب الأسنة። ይሄ አቡ በራ የሚባል ሰውዬ ኩንያው የአረቦች ኩንያ ያላቸው ብለናል። በአብ ከተጀመረ ኩንያ ይባላል። አቡ በራ ይባላል ኩንያው። ስሙ ዓሚር እብኑ ማሊክ ይባላል። ለቀቡ ደግሞ መድዑ ቢሙላዒብ አልአሲና፣ ሙላዒብ አልአሲና ተብሎ ቅጽል ስም ይጠራል ይላል። እና የታለው የተባለው قدم على رسول الله صلى الله عليه وسلم المدينة።
ትናንት ገድሉ ዛሬ
ይሄ አቡ ዓሚር ወይም ማሊክ ዓሚር ብኑ ማሊክ አቡ በራ የሚባለው ሰውዬ መዲና መጣ ወደ ረሱሉ عليه الصلاة والسلام ይላል። ታዋቂ ሰውዬ ነው። فدعاه إلى الإسلام። ረሱሉ عليه الصلاة والسلام እንግዲህ ጥሪያቸውን ወደ አላህ ወደ እስልምና አያቆሙም።
268
ያገኙት ጊዜ ተከታዮች ስላሉ እስልምና ጥሪ ያቀረቡለት። فلم يسلم ولم يبعد፣ በግልጽም አልሰለመ ከእስልምናም አልራቀም። መላኢበ ላሲን ነው የተባለው ለዚህ ነው። فقال يا رسول الله አላቸው፣ አንተ የአላህ መልእክተኛ ሆይ ማለት ነው። لو بعثت أصحابك إلى أهل نجد፣ ባልደረቦችህን ወደ ነጅድ ወደ ደጋ ባለቤቶች ብትልክ يدعونهم إلى دينك ወደ አንተ ሃይማኖት ጥሪ ሊያቀርቡላቸው لرجوت أن يجيبوهم ጥሩ መልስ ይሰጣቸዋል ብዬ ተስፋ አደርጋለሁ፣ እከጅላለሁ።
ሪከርድ 268 አይደል? 269።
ዱዓቶች ወደ ነጅድ ቢልኩ ጥሩ ነበር ነው የሚለው ይሄ አቡ በራ ዓሚር ብኑ ማሊክ የሚባለው ሰው። ረሱሉ عليه الصلاة والسلام ምን የሚል መልስ ሊሰጡት ነው? فقال إني أخاف عليهم أهل نجد፣ መላክ የምፈልግ ነበር፣ ግን የነጅድ ባለቤቶች በጣም ኃይለኞች ስለሆኑ እዛ ወደ ደጋ አካባቢ የሚኖሩ ሰዎች ስላልሰለሙም አብዛኛዎቻቸው እነሱን እፈራለሁ በባልደረቦች ላይ ብለው መልስ ሲሰጡ فقال أبو البراء أو أبو براء أنا جار لهم፣ እኔ ጥበቃ ሰጣቸዋለሁ፣ ኃላፊና ዋስትና እኔ ሰጣቸዋለሁ አለና ቃል ገባ። فبعث معه 40 رجلا في قول ابن إسحاق صاحب السيرة፣ በሙሐመድ ብን ኢስሐቅ አባባል 40 ሰዎች 40 ሐፊዞች ማለት ነው። وفي الصحيح أنهم كانوا 70፣ 40 ሳይሆኑ 70 ነበሩ ይላል في الحديث الصحيح። والذي في الصحيح هو الصحيح። وأمر عليهم المنذر بن عمرو أحد بني ساعدة الملقب بالمعتق ليموت። المعتق የሚልም نسخة ይኖራል። ቅጽል ስሙ المعتق ليموت በመባል የሚጠራ ስሙ አልሙንዚር ብኑ ዐምር ይባላል። ምን በኒ ሳዒዳ ያሉ ነው። ሳዒዳዎች አንሷሮች ናቸው። ስለዚህ ምን በኒ ሳዒዳ እነ ሰህል ብኑ ሰዕድ ሳዒዲ ቀቢላዎች ማለት ነው። ከነሱ አልሙንዚር ብኑ ዐምርን አሚር አድርገው ረሱሉ عليه الصلاة والسلام ላኩ። وكانوا من خيار المسلمين وفضلائهم وساداتهم وقرائهم። እነዚህ ሰዎች ከምርጥ ሙስሊም ከተባሉት ነበሩ። ደረጃ ካላቸው ፉደላ ማለት ሳዳትም አለቃ አመራርም ነበሩ። እንደገና ቁራ ሁፋዞችም ነበሩ ይላል። فصاروا يحتطبون بالنهار።
يشترون به الطعام لأهل الصفة። አህሉ ሱፋ የሚባል መስጊድ አካባቢ የሚኖሩ ድሃዎች አሉ። እንጨት ቀን ይለቅሙና ይሸጡና ለነሱ ለማምጣት ማለት ነው። ويتدارسون القرآن ويصلون بالليل፣ ሌሊት ደግሞ ቁርአን እርስ በርሳቸው ይቀራሉ፣ ተሐጁድ ይሰግዳሉ። እነዚህ ሰባዎቹ ማለት ነው። حتى نزلوا بئر معونة የሚባል ቦታ ቢዕር ማዑና የሚባል እዛ እስከሚአርፉ ድረስ። وهي أرض بين بني عامر وحرة بني سليم። ቢዕር ማዑና የምትባለው በበኒ ዓሚርና በኒ ሱለይም በሚባል ቦታ እሱ መካከል የሚገኝ ቦታ ስም ነው ይላል። فنزلوا هناك እዛ ቦታ ሰፈሩና ቢዕር ማዑና የሚባል ቦታ ثم بعثوا حرام ابن ملحان። ማን የሌሎች ቦታ ኮምፒውተሩ ሊሆን ይችላል። ብቻውን ነው የሚጻፈው። ሐራም የሚለው ሚሙ ለብቻው ወደ ላይ ይጻፍና እብነ የሚለው ብቻውን ነው የሚጻፈው። እዛ የሌሎች ቦታ የኔ ኑስኻ የሚስማማ ካለ ማለት ነው ይለያያል። ሐራም እብነ ሚልሓን أخا أم سليم። እዛ እንግዲህ እነሱ መሃል አለ የሰውዬ ሐራም ብኑ ሚልሓን የሚባል የአነስ ብኑ ማሊክ ኻል የኡሙ ሱለይም ወንድም ነው እያለ ነው። ኡሙ ሱለይም ቢንቱ ሚልሓን ነው የምትባለው። ስሟ ላይ ብዙ ኺላፍ አለ። ኩንያዋ ኡሙ ሱለይም ነው። የአነስ እናት ናቸው። ይህ ሰውዬ ለአነስ ምን መሆኑ ነው? የእናቱ ወንድም ኻሉ። بكتاب رسول الله صلى الله عليه وسلم ረሱሉ عليه الصلاة والسلام የጻፉት ደብዳቤ ነበር። እሱን አስይዘው إلى عدو الله عامر بن الطفيل فلم ينظر فيه። ዓሚር ብን ጡፈይል የሚባል ሰውዬ አለ እዛ ነጅድ አካባቢ። ለሱ ወደ እስልምና የጥሪ ኪታብ ነበር። እሱን አስይዘው ሐራም ብኑ ሚልሓን ላኩት ይላል። ያንን ደብዳቤ አላነበበው። وأمر رجلا فطعنه بالحربة من خلفه፣ በኋላው አዘናግቶ በጦር ወጋው ይላል። فلما أنفذها فيه ورأى الدم፣ ያንን ጦሩን ሲያስገባበትና ደሙን ሲያይ قال حرام ሐራም ብኑ ሚልሓን ምን ይላል? الله أكبر فزت ورب الكعبة፣ الله أكبر አለና ደረጀ ሸሃዳ አገኘሁኝ ብሎ ወረበል ካዕባ ምሎ ተናገረ ይላል። ثم استنفر عدو الله عامر بن الطفيل لفوره ወዲያውኑ استنفار ማለት ጠራቸው ለዘመቻ ማለት ነው። ጠላቶቻችሁ መጥተዋል እነሱን ተጋደሉ በማለት استنفار አደረገ። بني عامر إلى قتال الباقين። በኒ ዓሚር ማለት ይሄ የዓሚር ብኑ ማሊክ ቀቢላዎች ማለት ነው። የቀሩትን እንዲጋደሉ ጥሪ ያቀረበላቸው። فلم يجيبوه መርሐባ አላሉ በኒ ዓሚሮች لأجل جوار أبي براء፣ አቡ በራ ጅዋር ስለሰጣቸው እሱን አናሳፍርም በማለት እምቢ ሲሉት فاستنفر بني سليم፣ በኑ ሱለይም የሚባሉ አሉ። እነሱን አሁንም ጥሪ ያቀረበ እንሂድ እንግደላቸው አለ። فأجابته عصية ورعل وذكوان፣ ዑሰያና ሪዕል ዘክዋን بطون من بني سليم ናቸው። በኒ ሱለይም ላይ ያለው ሐረግ ነው የቀቢላ አለቃው ወበኒ ሱለይም ይባላል። እዛ ውስጥ ደግሞ ትናንሽ ቀቢላዎች ዑሰያና ሪዕል ዘክዋን የሚባሉ እነሱ እሺ አሉ። فجاءوا حتى أحاطوا بأصحاب رسول الله صلى الله عليه وسلم መጡና ከበቧቸው። فقاتلوا حتى قتلوا عن آخرهم፣ እነዛ ሰበብ ሁሉ እስቲሽሃድ እስከሚያረጉ ድረስ እስከሚገደሉ ድረስ ሁላቸውም እስከ መጨረሻቸው ተጋደሉ ይላል። إلا كعب بن زيد እብን ነጃር የሚባል ሰውዬ فإنه اجتث من بين القتلى፣ ወዲያው ሕይወቱ አልጠፋም፣ ቁስለኛ ሆኖ ከዛ ቦታ ወደ መዲና አምጥተውታል ይላል። فعاش حتى قتل يوم الخندق። ከዓብ ብኑ ዘይድ እብን ነጃር እሱ እስከ ኸንደቅ ድረስ ቆይቷል። ኸንደቅ ላይ ነው እስትሽሃድ ያደረገው ይላል። اجتث ማለት ተጣከመ እያሉ ይፈስሩታል በአማርኛ። ማዕናው ምን ማለት ነው? ማዕረካ ጦር ሜዳ ቆስሎ እዛው ሳይሞት ተነስተው ተሸክመው አምጥተውት ጤን ተሰጥቶት ሕክምና ተሰጥቶት የዳነ ሰው اجتث ማለት እንደዛ ነው። እሱ حكم الشهيد የለውም። ያው ይታጠባል፣ ይሰገድበታል፣ ሌላ ሌላ ነገር ይደረጋል። ኸንደቅ ላይ ነው የሞተ ቆይቶ ይላል። ስለዚህ ሰባው ሁላ እዛው አሉበት ሲያልቁ ይሄ ሰውዬ እዛ አልሞተም፣ ቆስሎ ነው ወደ መዲና ያመጡት ይላል። وكان عمرو بن أمية الضمري ትናንትና አሳልፈነዋል ይህን ሰውዬ والمنذر بن عقبة بن عامر في سرح المسلمين እነዚህ ሁለቱ ዐምር ብን ኡመየት አልደምሪና አልሙንዚር ብን ዑቅባ ብን ዓሚር የተሰኙት ሰዎች ሰርሕ ማለት እንግዲህ ግመሎች ይኖራሉ፣ በግ ይኖራል፣ ፍየል አልሙሂም የሚጠበቁ አሉ የሙስሊሞች ንብረቶች፣ እነሱን እየጠበቁ ወደዛ ነበሩ። ፈረአየ ጠይረ ተሑሙ ዐላ መውዲዕ ልወቅዓ እዛ ዘመቻው ወይም ግድያው ተካሄደበት ቦታ አሞራ ሲዞር አዩ ይላል እነዚህ ሁለቱ። ፈነዘለ አልሙንዚሩ فقاتل المشركين حتى قتل مع أصحابه። المنذر بن عقبة እንግዲህ ሰው ሲሞት ያሸባቡ ካልተቀበረ አሞራ ነው የሚበላው። ስለዚህ እዛ የሞቱ ሰሃቦች ስለነበሩ አሞራ እንደዚህ ሲዞር ሲያዩ እነዚህ ሁለቱ አልሙንዚር ብን ዑቅባና ዐምር ብን ኡመየት አልደምሪ እዛ አካባቢ ዘመቻ ወይም ግድያ መካሄዱን አሞራ እየጠቆማቸው ጠይር ያሸባብ ብዙ መላእክት ያስተላልፋል። ውሃ ያለበት ቦታ የማታውቀውን እንትን ይመራል ወፍ። ስለዚህ እሷ ዘምዘም ላይ እንግዲህ ወይ አልፏል ይመጣ የሞት ቦታም የሚመራ በራሪ አለ፣ እሱ መራቸው። ቀጥታ ሲሄድ እዛ ሰሃቦች ተጋጥመዋል ኩፋሮች ጋር። ይሄ አልሙንዚር ኢብኑ ዑቅባ እዛው አብሮ ተገደለ ይላል። ወኡሲረ ዐምር ብን ኡመየት አልደምሪ እሱ ደግሞ ተማረከ። ዐምር ብን ኡመየት አልደምሪ ተማረከ። ፈለማ አኽበረ አነሁ ሚን ሙደር ከሙደር ነው ብሎ ሲናገር ቀቢላውን ጀዘ ዓሚሩ ናስየተሁ ዓሚር ቅድም ያልነው ሰውዬ ምን አረገ? የናስያ አረቦች እንግዲህ አደታቸው ጸጉር ያሳድጋሉ ብለናል። ያጀባ ናስያ የቀደመ ድረስ ናስያ ይባላል። እዚህ ያለውን ያሳደገውን ጸጉር እሱን ጋጠጠና ቆርጦ ማለት ነው። ወአዕተቀሁ ዐን ረቀበትን ካነት ዐላ ኡሚሂ እናቱ ላይ ከፋራ ነበረባት። ረቀባ ሑር ማለት ስለሷ ሑር ብሎ ዐምር ብን ኡመየት አልደምሪ ላከው። አልተገደለም ይሻላል፣ ጸጉሩ ይበቅላል። ያሸባብ ህይወት ግን ከሞት በኋላ ያው ሸሂድ ሆኖ ከሞተ መቼም ወላ ተሕሰበነ الذين قتلوا في سبيل الله أمواتا بل أحياء ብለናል። ግን ያው እንግዲህ የዱንያ ላይ ደግሞ ህይወት ትንሽ ትፈለጋለች። ወረጀዐ ዐምር ብን ኡመየት አልደምሪ ኢለ ነቢይ ሰለላሁ ዐለይሂ ወሰለም እንደዛ ተደርጎ ወደ ረሱሉ ዐለይሂ ሰላቱ ወሰላም ተመለሰ። حاملا معه أنباء المصاب الفادح በጣም ትልቅ የሆነን መከራ ወሬ ተሸክሞ የሰባ ሰሃቦች መገደልን ወሬ ይዞ ወደ ረሱሉ ዐለይሂ ሰላቱ ወሰላም ይመጣል። مصرع 70 من أفاضل المسلمين የሰባ ሰዎች መገደል ምርጥ ከሆኑ የላቁ ከሆኑ ሙስሊሞች የእነሱን ወሬ ይዞ ወደ ረሱሉ ዐለይሂ ሰላቱ ወሰላም መጣ። تذكر نكبتهم الكبيرة بنكبة أحد የእነዚህ ሰዎች መከራ የኡሑድን መከራ ታስታውሳለች ይላል። የኡሑድና የዚህ የሚለይበትን ሲናገሩ ኢላ አነ ሃኡላኢ ኡሑድ ላይ የተገደሉት ሰሃቦች ذهبوا في قتال واضح ግልጽ በሆነ ፍልሚያ ጦርነት ላይ ነው የተገደሉት ይላል። ወኡላኢከ እዚህ ቢዕሩ መዑና ላይ የተገደሉት ደግሞ ذهبوا في غدرة شائنة መጥፎ በሆነ በክዳት ነው የተገደሉት እንጂ ትልቅ በሆነ ዘመቻ ተካሂዶ አይደለም ይላል። ስለዚህ ይህን ይዞ ዐምር ብን ኡመየት አልደምሪ ወደ ረሱሉ መጣ። መንገድ ላይ ምን እንዳጋጠመው ሲናገሩ ወለማ ካነ ዐምሩ ብን ኡመየተ في الطريق بالقርቀረة من صدر قناة ቀናት የሚባል መዲና አካባቢ የታወቀ ሸለቆ አለ ብለናል። እሱ መጀመሪያው ሸለቆ መጀመሪያው አካባቢ ቀርቀራ የሚባል ቦታ ሲደርስ መንገድ ላይ نزل في ظل شجرة እንግዲህ ፀሐዩ ኃይለኛ ነው ብለናል። ሒጃዝ ፀሐይ ሲመታው የሆነ ዛፍ ፈልጎ ዛፍ ስር ጥላ ስር አረፈ ይላል። وجاء رجلان من بني كلاب فنزلا معه ሁለት ሰዎችም ልክ እንደሱ ጥላ ፈልገው አብረው እዛ ጥላው ላይ አረፉ ይላል። فلما نام فتك بهما عمرو መተኛታቸውን እርግጠኛ ሲሆን ድንገት ገደላቸው ማለት ነው። ፈትክ ማለት ሳታስበው መገደል። وهو يرى أنه قد أصاب ثأر أصحابه እሱ ባስተያየቱ በግምቱ ካፊሮች ስለሆኑ የካፊርና የሙስሊም እንግዲህ ዝዩ ይለያያል። ካፊረይን ስለነበሩ እነዛንም ጓደኞችን የገደሉት ኩፋሮች ናቸው ብሎ ደም መለስኩ መስሎት እኒህን ሁለት ኪላብየይ ገደላቸው ይላል።
وإذا معهما عهد من رسول الله صلى الله عليه وسلم لم يشعر به። ዐምር ብን ኡመየት አልዱምሪ አላወቀም፣ ግን ከረሱሉ ዓለይሂ ሰላቱ ወሰላም ሙዓሃዳ ነበራቸው፣ ቃል ኪዳን እንዳይጋደሉ እንዳይገደሉ ረሱሉ ጋር ስምምነት ያላቸው ሰዎች ነበሩ ይላል። فلما قدم أخبر رسول الله صلى الله عليه وسلم بما فعل። መዲና ሲገባ እንደዚህ እንደዚህ ያንን የሰባዎቹን መገደል ከተናገረ በኋላ ዛፍ ጥላ አርፌ እንደዚህ እንደዚህ ሁለት ሰዎች አግኝቼ ገደልኳቸው ብሎ ለረሱሉ ዓለይሂ ሰላቱ ወሰላም ተናገረ። ፈቃለ ረሱሉ እንደሃሉ ለቀድ ቀተልተ ቀቲለይኒ ለአድየነሁማ። እንግዲህ በኸጧ ነው፣ አህድ መኖራቸውን ስላላወቀ ቂሳስ አይኖርም። እዚህ ላይ የሚኖረው ምንድን ነው? ዲያ፣ የነፍስ ዋጋ፣ የሁለት ሰው ነፍስ ዋጋ ይከፈላል። ስለዚህ እኔ ዲያ ከፍላለሁ፣ በነፍስ ዋጋ ከፍላለሁ ብለው ረሱሉ ዓለይሂ ሰላቱ ወሰላም ተናገሩ። ወንሸገለ ቢጀምዕ ዲየቲሂማ ሚነል ሙስሊሚና። እንግዲህ መጀመሪያ መዲና ፊል አህድ አልመደኒ ሲገቡ ረሱሉ ዓለይሂ ሰላቱ ወሰላም ተሐልፍ ሙዓሃዳ ፈጽመዋል ብለናል። ይሁዶች ጋር ሙስሊሞች ከገደሉ ይሁዶች አብረው ዲያ ይከፍላሉ ብለናል። ይሁዶችም ከገደሉ ሙስሊሞች አብረው ይከፍላሉ። ይሄ ስምምነቱ ላይ ተጽፏል። بند من بنود المعاهدة። ስለዚህ እነዚህ ሰዎች ዐምር ብን ኡመየት አልደምሪ ሳያውቅ ስለሆነ የገደላቸው ረሱሉ ዓለይሂ ሰላቱ ወሰላም ካሳ የደም የነፍስ ዋጋ ከፍላለሁ ብለው መሰብሰብ ጀመሩ። ከሙስሊሞችም መሰብሰብ ጀመሩ። ومن حلفائهم اليهود ከይሁዶችም መሰብሰብ ጀመሩ ይላል። وهذا الذي صار سببا لغزوة بني النضير كما سيذكر። ይሄ የእነዚህን የሁለት ሰዎች ዲያ ነፍስ ዋጋ መሰብሰብ ከይሁዶች ለበኑ ነዲር ገዝዋ ወይም ዘመቻ ምክንያት የሆነው ይሄ ነው። ወደፊት እንደምናመጣው ይላል። የቢዕር ማዑናን ቅሷ ልጨርስ ብለው ነው። ቢዕር ማዑና 70 ሰሃቦች ሙተዋል እያለ ወቀድ ተዓለመ ነቢዩ ሰለላሁ ዐለይሂ ወሰለም ሊአጅሊ ሀዚሂ ልመእሳቲ፣ ለዚች መከራ በጣም ረሱሉ ዐለይሂ ሰላቱ ወሰላም አሟቸው ነበር ይላል 70 ሰሃቦች መገደላቸው። ወሊአጅሊ መእሳት ረጂዕ፣ ረጂዕ ቅድም ትናንት ያቀራ ነው። ስለ 10 ሰሃቦች መገደላቸው 80 መሆናቸው ነው። አለተይኒ ወቀዓታ ኺላለ አያሚን ማዕዱዳ፣ የተከሰቱ ተወሰኑ ተቆጠቡ ቀናቶች በተቀራራቢ ማለት ነው። ተአሉመን ሸዲደን በጣም ኃይለኛ የሆነ መታመም ታሞ በጣም አስቸግሯቸው ነበር። ይሄ ወሬ መድረሱ ነው ለሳቸው። ወተቀለበ ዐለይሂ الحزن والقلق፣ ረሱሉ ዐለይሂ ሰላቱ ወሰላም ትካዜው በጣም አቸነፋቸው፣ አለመረጋጋትም አቸነፋቸው ይላል። طيب ذكر ابن سعد أن خبر أصحاب الرجيع وخبر أصحاب بئر معونة أتى النبي صلى الله عليه وسلم في ليلة واحدة. قال الذين سموا إلى سندنا التناقل ሰባም መገደሉ አስሮቹ መገደላቸው የተነገራቸው ያሸባብ በአንድ ሌሊት ውስጥ ነው የሰሙት። ይህ በጣም የሚያስተክዝ ነገር ነው። ሸባብ 70 ቁራዎች زائد 10 80 قراء أو 80 قارئا የእነሱ ወሬ ባንድ ጥርግ ወይም መርዶ እንለዋለን። እሱ ባንድ መሰማቱ ለረሱሉ ዓለይሂ ሰላቱ ወሰላም በጣም አነስ እንደሚናገሩት ረሱሉን ሲተክዙ ብዙ ጊዜ ትካዜ ሲያጋጥማቸው አይቻለሁ። እንደ እዚህ ጊዜ ትካዜና ሐዘን ሲያጋጥማቸው አይቼ አላውቅም ይላሉ። حتى دعا على هؤلاء الأقوام والقبائل አሁን ባለፉት እና ዑሰያ እነ ሪዕል እነ ዘክዋን التي قامت بالغدر والفتك بأصحابه ረገሟቸው ረሱሉ ዓለይሂ ሰላቱ ወሰላም ቁኑት አድርገዋል ነው የሚባለው። ወደፊት ሐዲስ እንደሚለው ففي الصحيح عن أنس قال رضي الله عنه دعا النبي صلى الله عليه وسلم رسول تراجم على الذين قتلوا أصحابه بعد ከተራመደ دعا ለምርግማት ነው ብለናል። ባልደረቦቻቸውን የገደሉትም ሰዎች ረገሙ። ببئر معونة 30 صباحا 30 ቀን 30 ጧት ማለት 30 ቀን ወር ማለት ነው። ሱብሂ ላይ ዋይ يدعو في صلاة الفجر على رعل وذكوان ولحيان وعصي በኑ ለሕያን أصحاب بئر الرجيع የገደሉት ናቸው ብለናል። ويقول عصية عصت الله ورسوله እያሉ ይሉ ነበረ። ስለዚህ ናዚላ ካለ አሁንም ዱዓ ይደረጋል ቁኑት في جميع الصلوات ብለዋል ዑለማ። ናዚላ ከሌለ ሱብሂም የለ ሌላም ሶላት ላይ የለ ይላል።
فأنزل الله تعالى على نبيه قرآنا አላህ Subhanahu Wa Ta'ala ቁርአን አወረደ ይላሉ አነስ። ቀረእናሁ ሐታ ነሲኽ ወበዕድ በኋላ ተነስኮ ነው እንጂ እኛ እንቀራው ነበር ይላል። በእነዚህ በቢዕር ማዑና ላይ በተገደሉት ሰሃቦች እሱን አስመልክቶ አላህ ያወረደው ቁርአን ነበር። ምን የሚል? بلغوا عنا قومنا أنا لقينا ربنا فرضي عنا ورضينا عنه فترك رسول الله صلى الله عليه وسلم قنوته። ይሄ ቁርአን ነበር ተነስኮ ነው እንጂ ነው የሚለው። ስለዚህ ሐዲሱ ቡኻሪ ሁለተኛ ይላል 586 እስከ 588 ይገኛል ይላል ይሄ ሐዲስ። ረሱሉ ዓለይሂ ሰላቱ ወሰላም ቁኑት አደረጉ የሚባለው በዚህ ዙሪያ ነው። ቢዕር ማዑና ላይ በተገደሉ ሶሐቦች አስታከው እነዛን ቀባይሎች እየተራገሙ ዱዓ አድርገዋል። በኋላ እንትተዋል። ሌላም ቦታ ለሙስተድዓፎች መካ ለነበሩ ሙስተድዓፎች ቁኑት አድርገዋል ብለናል። ከዛ ሲመጡ ትተዋል። ገዝወት በኒ ነዲር ቢዕር ማዑና አለቀ። በዚህ ባጭሩ በዛ አሳለፈው። እዚህ ቢዕር ማዑና ላይ እንግዲህ ያሳለፈነው ቅድም ዐምር ብን ኡመየህ አልደምሪ እዛ ተሳትፎ ተማርኮ ተሽጦ ሑር ተብሎ ወደ መዲና ሲመጣ ሁለት ሰዎች አግኝቶ ገሏል ብለናል። ኪላብዬ እነሱም ዲያ ከፍላለሁ ብለዋል ረሱል ዓለይሂ ሰላቱ ወሰላም። በስምምነቱ መሰረት የነፍስ ዋጋቸው የሚከፈለው ሚነል ሙስሊሚን ፈቀጥ ሳይሆን ከሙስሊሞችም ከይሁዶችም ተውጣጥቶ ነው የሚከፈለው። አሁን ዲያ ሊሰበስቡ ነው ረሱል ዓለይሂ ሰላቱ ወሰላም። ቀድ አስለፍና አነ اليهود አሳልፈናል ይላል። ይሁዶች ካኑ የተሐረቁን ዐለ الإسላም ወልሙስሊሚን በእስልምናና በሙስሊሞች ላይ በጣም የሚቃጠሉና የሚናደዱ መሆናቸውን አሳልፈናል ይላል። ኢላ አነሁም ለም የኩኑ አስሓበ ሐርብን ወደርብ የመምታትና የጦርነት ባለቤቶች አልነበሩም ይላል። በል ካኑ አስሓበ ደስን ወሙአመራ የተንኮልና ውስጥ ለውስጥ የመስረግረግ ባለቤቶች ነበሩ። በግልጽ መዋጀህ አይችሉም ነበር ይላል። ፈካኑ ዩጃሂሩነ ቢልሕቅድ ወልዓዳወት በጥላቻና በጥላትነት ግልጽ ይናገሩ ነበር። ወየኽታሩነ አንዋዓ ሚን አልሒየል ብዙ ተንኮሎችን ይመርጡ ነበር። ለኢቃዕ ልኢዛኢ ቢልሙስሊሚን ችግርን በሙስሊሞች ላይ ለማስገኘት ዱና አን የቁሙ ሊልቂታሊ ለግድያ ከመቆም ሌላ مع ما كان بينهم وبين المسلمين من عهود ومواثيق እያለ ነው። وأنهم بعد وقعة بني قينقاع በኑ ቀይኑቃዕ አሳልፈናል። ካሁን በፊት መዲና ውስጥ የሚኖሩ ነበሩ። በምን ምክንያት እንደተባረሩ አሳልፈናል። وقتل كعب بن الأشرف خافوا على أنفسهم በኑ ቀይኑቃዕ ከተባረሩና ከዕብ ብን አልአሽረፍ የሚባል ሰውዬ ከተገደለ በኋላ من اليهود ፈርተው ነበር ይላል። فاستكانوا ተናነሱ። ከዛ በኋላ والتزموا الهدوء والسكون መረጋጋትንና ሁዱእን ጸጥታን ያዙ ይላል። بعد جلاء أو إجلاء بني قينقاع وقتل كعب بن الأشرف ولكنهم بعد وقعة أحد تجرؤوا ይላል። ከኡሑድ ዘመቻ በኋላ ደፈሩ። فكاشفوا بالعداوة والغدر በጥላቻ በጠላትነትና በክዳት ግልጽ አወጡ ይላል። وأخذوا يتصلون بالمنافقين وبالمشركين من أهل مكة سرا በምስጢር አስመሳዮች አሉ እዚህ መዲና ውስጥ እነሱ ጋር፣ እዛ ደግሞ ከባድ ጥላት ሙሽሪኮች አሉ ኩፋር ቁረይሽ እነሱ ጋር በምስጢር ይገናኙ ነበር ይላል። ويعملون لصالحهم ضد المسلمين በሙስሊሞች ضد لصالح اليهود ولصالح المشركين والمنافقين ይሰሩ ነበር ይላል። وصبر النبي صلى الله عليه وسلم ረሱሉ ታገሱ حتى ازدادوا جرأة وجسارة እስከሚጨምሩ ድረስ ድፍረት በድፍረት ላይ بعد وقعة الرجيع وبئر معونة እነዚህ ቅድም ያሳለፍናቸው ሁለቱ ከተከሰቱ በኋላ በጣም እነሱ ምን አሉ ጨመሩ ነው የሚለው ድፍረት حتى قاموا بمؤامرة تهدف القضاء على النبي صلى الله عليه وسلم እርስ በርሳቸው ተመካከሩ። ምክክራቸው ውጤቱ ምንድነው? ረሱሉን عليه الصلاة والسلام በመግደል። وبيان ذلك ሲብራራ ይላል أنه صلى الله عليه وسلم خرج إليهم في نفر من أصحابه ረሱሉ عليه الصلاة والسلام የተወሰኑ ባልደረቦች ይዘው من بينهم أبو بكر وعمر وعلي وغيرهم وكلمهم أن يعينوه في دية الكلابيين اللذين قتلهما عمرو بن أمية الضمري። እንግዲህ በኸጧ ስለተገደሉ የተገደሉ ሰዎች አሉ። ከሙስሊሞች ያለውን ድርሻ አሰባስቤያለሁ፣ የቀረው የእናንተ ድርሻ ነው፣ ድርሻችሁን ስጡኝ ለማለት ወደ በኑ ነዲር ረሱሉ ዓለይሂ ሰላቱ ወሰላም ሄዱ። وكان ذلك يجب عليهم حسب بنود المعاهدة በፊት በተስማሙበት ነጥቦች ምክንያት መክፈል ግድ ይላቸው ነበር፣ ይወጅባቸው ነበር ይላል። فقالوا نفعل يا أبا القاسم፣ እሺ እናመጣላለን፣ እንሰጣለን አሉ። እንሰራለን ማለት እንሰጣለን። اجلس هاهنا حتى نقضي حاجتك፣ አሰባስበን ያንተን ተግባርህን ሐጃህን እስከምንፈጽምልህ ድረስ ብር እስከምናሰባስብ ብዙ ተቀመጥ ብለው ረሱሉን ዓለይሂ ሰላቱ ወሰላም አስቀመጧቸው። حتى قاموا እስከሚቆሙ ድረስ إلى جنب جدار من بيوتهم ከቤቶቻቸው ወደ ግድግዳ ጎን እዛ ቆሙ ይላል። حتى قاموا بمؤامرة تهدف القضاء على النبي صلى الله عليه وسلم. نعم حتى اجلس ها هنا ተቀመጥ አሏቸው ረሱሉን عليه الصلاة والسلام አስቀመጧቸው። حتى نقضي حاجتك ሐጃህን እስከምንከፍልልህ እስከምናወጣ ድረስ ጉዳይ። فجلس ረሱሉ عليه الصلاة والسلام ተቀመጡ። نعم إلى جنب جدار ግድግዳ ጎን من بيوتهم ከነሱ ቤቶች እንግዲህ አሏቸው እዛ የተሰሩ ቤቶች እነሱ ሰፈር ስለሄዱ አንዱ ግድግዳ ስር ረሱሉ عليه الصلاة والسلام ወይ ግድግዳው ጎን ተቀመጡ። ينتظروا وفاءهم بما وعدوا ቃል ኪዳን በገቡበት መሰረት እናመጣለን ስላሉ እሱን የሚሞሉ መስሏቸው ረሱሉ عليه الصلاة والسلام እየተጠባበቁ እዛ ቁጭ አሉ ግድግዳ ውስጥ። وجلس معه أبو بكر وعمر وعلي ሶስቱ ተጠቅሰዋል። وطائفة من أصحابه እንግዲህ ብዙ ሰው ከሆነ ያሸባብ የብዙ ሰው ስም ዝርዝር አይጠራም ብለናል። አደታቸው አረቦች እንደዛ ነው። አለቃ አለቃዎችን የታወቁ የታወቁት ይጠራል። ከዛ በኋላ ሌሎቹ ጠቅለል ባለ መልኩ ይነገራሉ። ሶስቱ ተጠቅሰዋል። ሌሎችም ሶሃቦች ያሉ طائفة مجموعة እነሱም አብረው ተቀመጡ ይላል። وخلا اليهود بعضهم إلى بعض የሁዶች ብቻቸውን አገለሉና ተቀመጡ ከፊሏቸው ወደ ከፊላቸው። وسول لهم الشيطان ሸይጣን ዘየነላቸው ሸለመላቸው الشقاء الذي كتب عليهم አላህ Subhanahu Wa Ta'ala የጻፈባቸው እድለቢስነት አለ እሱን ጥሩ አስመስሎ ሸይጣን አሳያቸው ይላል። فتآمروا بقتله صلى الله عليه وسلم ካሁን የበለጠ አጋጣሚ ልናገኝ በተአምር አንችልም፣ ይህን ሰውዬ ጊዜ ዋጋውን እንስጠው ብለው በተንኮል ተመካከሩ ይላል። وقالوا أيكم يأخذ هذه الرحى ويصعد فيلقيها على رأسه يشدخه بها። ረሓ ማለት ወፍጮ ድንጋይ ነው። እሷን ይዞ ከላይ ከግድግዳው ላይ ወጥቶ ሙሐመድን የሚጨፈልቀው በዚች በወፍጮ ድንጋይ ማን ነው ተባብለው ተመካከሩ ይላል። فقال أشقاهم عمرو بن جحاش የሚባል የነሱ ዋናው ጠማማው ምን አለ? አና እኔ ይህንን ተንኮል እኔ እሰራለሁ፣ እኔ ላይ ግድግዳ ላይ ወጥቼ ጨፈልቀዋለሁ ሙሐመድን ብሎ ዐምር ብኑ ጀሐሽ የተሰኘ ሰሓባ እንትና የሁዲ እሱ አለሁኝ አለ። فقال لهم ሰላም ብኑ ሚሽከም ከነሱ አንዱ ሰላም ብኑ ሚሽከም ይባላል። ይህ ሰውዬ እንግዲህ ኸይበር ላይ ይመጣል። ሚስቱ ለረሱሉ ዓለይሂ ሰላቱ ወሰላም መርዝ የተደረገበት ፍየል ስጋ የሰጠችው የዚህ ሰውዬ ባለቤት ናት ይባላል። እዛ ላይ ሲመጣ እናያለን። እሱ ምን ይላል? ላ ተፍዓሉ አለ፣ ይህንን ተንኮላችሁን አትስሩ ተው አላቸው። ለምን ቢሉት ፈወላሂ ላዩኽበረነ ቢማ ሀመምቱም ቢህ፣ እናንተ አሁን ያሰባችሁበትን ጉዳይ ይነገረዋል። ወሕይ ስለሚመጣው ያሸባብ ወሕይ እንደሚመጣ ያውቃሉ እነሱ። ቁርአን ከአላህ መሆኑ ረሱሉ ዓለይሂ ሰላቱ ወሰላም ትክክለኛ ነቢይ ረሱል መሆናቸውን ያውቃሉ አብረ ተውራ። ስለዚህ አሁን የምትሰሩትን ተንኮላችሁን ይነገረዋል፣ ጌታው ይነግረዋል በጅብሪል ዋሲጣ ነው የሚለው። ወኢነሁ ለነቅዱን ሊልዐህድ አለዚ በይነና ወበይነ አህድ አለን ስምምነት፣ የምትሰሩት ስራ አህድ ማፍረስ ነው። ላኪን አልይሁድ ያሸባብ ከእነሱ ሌላ አይሰሙም። ወላኪነሁም ዐዘሙ ዐላ ተንፊዚ ኹጠቲሂም ይህንን ያወጡትን ፕላናቸውን ዐላ አርድ ልዋቂዕ ለመፈጸም ለመስራት ወስነው ተነሱ ይላል። ወነዘለ من عند رب العالمين على رسول الله صلى الله عليه وسلم يعلمه بما هموا به። ጅብሪል ይዞ መጣ። ምን እየጠበቅክ ነው? ብር ሳይሆን ሊያመጡልህ የሄዱት ሊገድሉ እየተመካከሩ ነው። አምልጥ፣ ወደ መዲና ወደ ቤት ሂድ በማለት ወሕይ ይዞ ጅብሪል መጣ ይላል። فنهض مسرعا በጣም ቸኩለው ተነሱ ረሱሉ عليه الصلاة والسلام፣ ለሰሃቦቹም አልተናገሩ። وتوجه إلى المدينة ወደ መዲና ሄዱ። ولحقه أصحابه ተከትለው አስሓቦችም ሄዱ። فقالوا نهضت ولم نشعر بك ሳናውቅ መሄደውን ሳናውቅ ነው እርሳቸው ሰው የተነሱት ብለው اعتذار አቀረቡ። فأخبرهم بما همت به يهود የይሁዶች ያሰቡበትን ጉዳይ እንደዚህ እኮ ብር እናምጣ ብለው ሄደው እርስ በርሳቸው ተመካክረው እኔን ለመግደል ነው ያሰቡት፣ ጅብሪል ተነስተህ ወደ መዲና ስላለኝ ነው የሄድኩት በማለት የይሁዶችን ሐሳብ ለባልደረቦቻቸው ረሱሉ عليه الصلاة والسلام ተናገሩ ይላል። وما لبث رسول الله صلى الله عليه وسلم ረሱሉ አልዘገዩም አልቆዩም። أن بعث محمد بن مسلمة إلى بني النضير يقول له ሙሐመድ ብን መስለማ من أبطال الأنصار ናቸው። እሳቸውን ረሱሉ عليه الصلاة والسلام ወዲያውኑ ከበኑ ነዲር እንደተመለሱ ሙሐመድ ብን መስለማን ወዲያው ላኩ፣ አልዘገዩም ነው የሚለው። يقول لهم اخرجوا من المدينة ولا تساكنوني بها። መላእክቱ የሚለው ምንድን ነው? وقد أجلتكم 10 فمن وجدت بعد ذلك بها ضربت عنقه። መላእክቱን ለሙሐመድ ብኑ መስለማ አልአንሳሪ ለእሳቸው ነው የተላኩት። ወደ በኑ ነዲር ምንድን ነው የሚለው መላእክቱ? መዲና እኔን መጎራበት ካሁን በኋላ አትችሉም፣ ውጡ ከመዲና አካባቢ ጥፉ፣ ከዛ አካባቢ 10 ቀን ሰጥቻቸዋለሁ። ከ10 ቀን በኋላ የተገኘ ሰው የሚጠብቀው ምንድን ነው? ራሱ ከሰውነቱ በሰይፍ ይለያያል፣ ይቆረጣል በማለት ሙሐመድ ብን መስለማ ወደ በኑ ነዲር ላኩ። የረሱሉን ሲድቅ ያውቃሉ፣ ያሉትን ይሰራሉ። ረሱሉ عليه الصلاة والسلام ቃል ኪዳን ገቡ፣ ቃል ኪዳን ይሞላሉ። እገላቸዋለሁ ካሉ ይገላሉ። እንደዛ ነው። ከአሁን በፊትም አሳልፈናል። ማንም የሚባል ሰው እየገለዋል ብለናል። ያስባው አንድ ሰው ብቻ ነው በሕይወት የገደሉት። ኡበይ ብኑ ኸለፍ የተሰኘ የሰፍዋን ብን ኡመያ አጎት የአባት ወንድም የኡመያ ብን ኸለፍ መካ እያሉ ፈረስ እየቀለበ أقاتلك على هذا ይላቸው ነበር። بل أنا أقتلك አሉ። እኔ ነኝ የምገልህ። ያውቃል ይሄን ረሱል እንደማይዋሽ። ኡሑድ ላይ ሲወጉት ምንም ችግር አልደረሰብህም ዝም ብለህ ነው እንጂ ጧረ ፉአዱከ ፈርተህ ነው እንጂ ትንሽ ነው ቁስሉ። አይ መካ እያለን እገልሃለሁ ስላለኝ እንኳን ወቅቶኝ ቢተፋብኝም ይገለኛል ነው የሚለው። አሁንም የሁዶች ይሄን ያውቃሉ። ከ10 ቀን በኋላ ከተገኛችሁ በሰይፍ ቆርጣችኋለሁ ስላሉ ረሱሉ ይቆርጧቸዋል። ከተገኙ ባሉት ስለሚሞሉ ማለት ነው። መጀመሪያ ሲሉ አስበው ነው የሚሉት፣ ግን ያሉትን ይጠብቃሉ። ولم يجد اليهود مناصا من الخروج ከመውጣት አማራጭ አላገኙም፣ መውጫ ሌላ ነገር አላገኙም ይላል። فأقاموا أياما يتجهزون للرحيل የተወሰኑ ቀናቶች ከ10 ቀን ከመድረሷ በፊት ከዛ ቦታ ለመልቀቅ ይዘጋጁ ገባ ይላል። ለመልቀቅ እንቅስቃሴ ሲያይ እንግዲህ እዛ ራሱ ሙናፊቂን አለ። እሱ ምንድን ሊላቸው ነው? بيد أن رئيس المنافقين عبد الله بن أبي بعث إليه። بيد ማለት غير ማለት ነው ብለናል። وزنا ومعنى إلا እንደማለት ወይ غير። ይሄ የሙናፊቆች አስመሳዮች ዋናው ዓብዱላህ ብን ኡበይ ወደ በኑ ነዲር ላከ። ምን የሚል? أن اثبتوا አላችሁበት እንዳትንቀሳቀሱ፣ ወደ የት ነው የምትሄዱት? ምንድን ነው ጓዝ ተቀልላላችሁ ብሎ ሲል መሐመድ አልሰማህም እንደ 10 ቀን እኮ ሰጥቶናል፣ ከ10 ቀን በኋላ ከተገኘ ልንገደል ነው ሲሉት ማነው እናንተን የሚነካችሁ? የሚነካችሁ የለም፣ ጓዝ መጠቅለል ተው፣ አላችሁበት ቦታ ተረጋጉ ይላቸዋል። وتمنعوا ተከላከሉ፣ ولا تخرجوا من دياركم ከሀገሮቻችሁ አትውጡ ከቤቶቻችሁ፣ فإن معي 2000 يدخلون معكم حصنكم 2000 ኃይል አለኝ እናንተ መከላከያ ውስጥ ምሽጋችሁ ውስጥ ገብተው ስለ እናንተ ይከላከላሉ ነው የሚለው። فيموتون دونكم ለእናንተ ሲሉ ይሞታሉ ከእናንተ እየተከላከሉ ነው የሚለው። ቁርአን ሲያመጣ لئن أخرجتم لنخرجن معكم ولا نطيع فيكم أحدا أبدا وإن قتلتم لننصرنكم ሱረቱል ሐሽር ነው። ألم تر إلى الذين نافقوا يقولون لإخوانهم الذين كفروا من أهل لئن أخرجتم إلى آخر الآية ብትባረሩ አብረን እኛም እንባረራለን፣ የእናንተና የእኛ መዳረሻችን አንድ ነው ነው የሚለው። ብትገደሉም እናግዛችኋለን አሉ። طيب ይህን አሉ ይላል። ከዛ በላይ ደግሞ ከኛ እኔ 2000 አለኝ ነው የሚለው። ወተንሱሩኩም ቁረይዘቱ በኑ ቁረይዛ ደግሞ አሉ፣ እነሱም ያግዟችኋል አላቸው። ወሑለፋኡኩም ሚን ገጠፋን ከገጠፋን ደግሞ አሏቸው እናንተ ጋር የተስማሙ እነሱም ያግዟችኋል አላቸውና ቃል ሲገባላቸው ወሁናከ ዓደት ሊልየሁዲ ثقتهم ይህን ያላቸው ጊዜ እሱ እምነታቸው ተመለሰችላቸው፣ ማን ይነካናል ወደ ማለት አመዘኑ ይላል። ወስተቀረ ረአዩሁም ዐለ ልሙናዋ ሐሳባቸው በምን ላይ ተርጋጋ? እንትኖችን ሙስሊሞችን በመዋጋት ላይ። ወጠሚዐ ረኢሱሁም ረኢሱ በኒ ነዲር ከጀለ ሑየይ ብኑ አኽጠብ ፊማ ቃለሁ ረእሱ ልሙናፊቂን እውነት መስሎት ጦማ ተስፋ አረገና ምን አለ ሑየይ ብኑ አኽጠብ? فبعث إلى رسول الله صلى الله عليه وسلم يقول إنا لا نخرج من ديارنا 10 ቀን ውስጥ ውጡ ብለህናል፣ እኛ ከቤታችን ወደ የት ነው የምንወጣልህ? ከቤቶቻችን አንወጣም። فاصنع ما بدا لك ግልጽ የሆነልህን ያሰብከውን መስራት ትችላለህ፣ ከፈለግ ና፣ እኛ የምንወጣበት ምክንያት የለም፣ አገር ለቀን ወደ የት ነው የምንሄድልህ ነው የሚላቸው ለረሱሉ ዓለይሂ ሰላቱ ወሰላም። የኢብኑ ኡበይን እንትን ዋዕድ ስላመነ ይህ መውቂፉ በጣም አስቸጋሪ ነው። 80 ሰሃቦች ተገለዋል። ኡሑድ ላይ 70 ተገለዋል ብለናል። እነዛ ባሳለፍናቸው ላይ ሙስሊሞች ከመከራ ወደ መከራ እየሄዱ ስለነበረ ይህንን ሲመልስ ችግር ነው። አሁን እዚህ ቦታ እነዚህን የሁዶች መጋፈጥ ያሸባብ ምንድነው ወደ ምንድነው የሚያደርሰው? ወደ ሌላ ችግር ነገር ሊያደርስ ይችላል። ግን ረሱሉ ዓለይሂ ሰላቱ ወሰላም የመረጡት መዋጀሃ ነው። ማንኛውም ውጤቱ ምንም ይሁን ምን ነቲጃው የሁዶችን በኑ ነዲሮችን ከመዋጋት ቅሮት የለም ነው የሚለው እናያለን የጻፈው። ወላ ሸከ አነ الموقف كان حرجا بالنسبة للمسلمين መውቂፉ በሙስሊሞች ዙሪያ በጣም አስቸጋሪ ነበር ይላል። فإن اشتباكهم بخصومهم في هذه الفترة المحرجة አስቸጋሪ የሆነች ሰዓት ላይ ተከራካሪ ጠላቶቻቸው ጋር መዋጋታቸው من تاريخهم لم يكن مأمون العواقب መጨረሻው የሚታመን አልነበረም ይላል። وقد رأوا كلام العرب عليهم አረቦች በእነሱ ላይ መሯሯጣቸውን ለመግደል አይተዋል ይላል። وفتكهم الشنيع ببعوثهم በሚልኳቸው ልዑኮች ላይ ደግሞ የከዱ በጣም ትልቅ ችግር ማድረሳቸውንም አይተዋል ይላል። ثم إن يهود بني النضير كانوا على درجة من القوة በጣም ኃይል ነበራቸው። تجعل استسلامهم بعيد الاحتمال ለሙስሊሞች የበታይ እጅ መስጠታቸውን በጣም ሩቅ የሚያደርግ ኃይል ነበራቸው ይላል። وتجعل فرض القتال معهم محفوفا بالمكاره እነሱ ጋር ደግሞ ግድያ መሞከር ወይም ግድያ መቀደር በጣም በሚጠሉ ነገሮችና በመጥፎ ነገሮች የተከበቡ የሚያደርግ ነበር ይላል። إلا أن الحالة التي جدت بعد مأساة بئر معونة وما قبلها زادت حساسية المسلمين بجرائم الاغتيال والغدر التي أخذوا يتعرضون لها جماعات وأفرادا. እንደዚህም ቢሆን አቋሙ አስቸጋሪ እንኳን ቢሆን የሙስሊሞቹ ሐሳስያ ብዙ ችግር ወደ እነሱ መሰንዘሩ ምንድን አድርጓል ይላል። በጣም ወضاعفت نقمتهم على مقترفيها እነዚህን እግቲያላት የሚያደርጉ ሰዎች ሰሃቦችን የሚገሉ እየከዱም ሆነ ጀማዓተን ማፍራድን የሚገሉትን ሰዎች መጥላታቸውን በጣም አነባብሮ ስለነበረ ومن ثم ከዚህ የተነሳ قرروا أن يقاتلوا بني النضير بعد همهم باغتيال الرسول صلى الله عليه وسلم مهما تكن النتائج። ረሱሉን عليه الصلاة والسلام ለመግደል ካሰቡ በኋላ ውጤቱ የሆነው ይሁን በኑ ነዲሮችን መጋደል አለብን በማለት ወሰኑ ይላል። فلما بلغ رسول الله صلى الله عليه وسلم جواب حيي بن أخطب كبر وكبر أصحابه። መልሱ إنا لا نخرج من ديارنا فاصنع ما بدا لك የሚለው የይሁዶች ኃላፊ መልስ ወደ ረሱሉ عليه الصلاة والسلام ሲደርስ ረሱሉ عليه الصلاة والسلام الله أكبر አሉ። ሰሓቦችም ከበሩ። ثم نهض لمناجزة القوم ረሱሉ ተነሱ የይሁዶችን ለመዋጋትና ለመፋለም ይላል።
فاستعمل على المدينة ابن أم مكتوم፣ አብዱላህ ብን ኡሚ መክቱም እሳቸውን አሚር አረጉና በለም በመዲና ላይ። وسار إليه ወደ በኑ ነዲር ረሱሉ عليه الصلاة والسلام ሄዱ። وعلي بن أبي طالب يحمل اللواء፣ የጦር ሰንደቅ ዓላማ ተሸካሚው ዓሊይ ብኑ አቢ ጣሊብ ነበሩ። فلما انتهى إليهم فرض عليهم الحصار፣ እዛ ሲደርስ حصرهم። والتجأ بنو النضير إلى حصونهم፣ አሏቸው እንግዲህ ህንፃዎች ከላይ ሆኖ ጥላት የማይደርሳቸው እዛ ገቡ። فأقاموا عليها يرمون بالنبل والحجارة፣ እዛ ላይ ሆነው ቀስትና ድንጋይ እየወረወሩ እዛው ተቀመጡ ይላል። وكانت نخيلهم وبساتينهم ተምሮቻቸውና አትክልቶቻቸው عونا لهم في ذلك ያግዟቸው ነበረ፣ እንደ ምሽግ ይጠቀሟቸው ነበር ይላል። فأمر بقطعها وتحريقها፣ ረሱሉ عليه الصلاة والسلام ነኺሎች አትክልቶች እንዲቆረጡና እንዲቃጠሉ አዘዙ። وفي ذلك يقول حسان رضي الله عنه: وهان على سرات بني لؤي حريق بالبويرة مستطير. البويرة اسم النخل، اسم لنخل بني النضير. ላይ እንግዲህ አንተ صلة الرحم አደርጋለሁ እያልክ إفساد في الأرض أو فساد في الأرض ከለክላለሁ እያልክ እንዴት አትክልት ታጠፋለህ የሚል ሹብሃ ሲያመጡ አላህ سبحانه وتعالى መለሰ። وفي ذلك أنزل الله تعالى: ما قطعتم من لينة أو تركتموها قائمة على أصولها فبإذن الله. ተምር የቆረጣችሁትም ሆነ ያልቆረጣችሁትም ሆነ በአላህ ፍቃድ ነው፣ ምንም ችግር የለባችሁም በማለት አላህ سبحانه وتعالى ቁርአን አወረደ። ስለዚህ የአድው ተምር ወይ የአድው አትክልት ሐርብ ላይ ካስፈለገ احتياج ካለ ማቃጠልና ማፍረስ ይቻላል። احتياج ከሌለው ዝም ብሎ ዛፍ እንዳትቆርጡ አትክልትም እንዳትቆርጡ ይሉ ነበር أمراء الجيش ረሱሉ عليه الصلاة والسلام ሲልኩ። ይሄ ተነስቷል የሚሉ ሰዎች አሉ። አልተነሰኸም አለ። ካስፈለገ ይቃጠላል፣ ካላስፈለገ ዝም ብሎ إفساد ማድረግ አይቻልም። በዛ አይነት መልኩ ረሱሉ عليه الصلاة والسلام ሒሳር ሲያደርጓቸው واعتزلتهم قريظة፣ በኑ ቁረይዛ ራቁ ከበኑ ነዲር። وخانهم عبد الله بن أبي፣ 2000 ያሉኝ እናንተ የስ የሚገቡ ብሎ የነበረው እሱም ከዳቸው። وحلفاؤهم من غطفان፣ ሁለፋዎቹም ከዱ። فلم يحاول أحد أن يسوق لهم خيرا፣ ለእነሱ ኸይር ለማምጣት የሞከረ የለም። أو يدفع عنهم شرا፣ ከእነሱ መጥፎ ለመገፍተር ለመከላከልም የሞከረ አንድም የለም። ولهذا شبه سبحانه وتعالى قصتهم የበኑ ነዲርን ቅሷ በምን መሰለው አላህ? وجعل مثلهم የእነሱን አምሳያ ምን አረገ? كمثل الشيطان إذ قال للإنسان اكفر فلما كفر قال إني بريء منك። እንደ የብኑ ኡበይ የሙናፊቆችና የበኑ ነዲር ሚሳል እንደ ሸይጣንና ሸይጣን እንዳከፈረው ሰውዬ ሚሳል ነው የሚለው አላህ Subhanahu Wa Ta'ala። ሸይጣን ይመጣና ይህን ስራ ይህን ስራ ይህን ስራ ይልሃል። ኩፍር ሲያደርስ የከፈርክ ጊዜ أنا بريء منك አላውቅም ይልሃል። የጠራህ ነኝ ካንተ። አሁንም እብኑ ኡበይ እና የበኑ ነዲር ሚሳል እንደዚህ ነው። አለኋችሁ ቁረይዛም አለቻችሁ እንደገና ገጦፋን አሉ ሲል ቆይቶ ሲያበቃ ምን የመጣ ጊዜ ሁሉም በያለበት ደፈጠ። ኸይር ያመጣላቸው ወይ ሸር የተከላከለላቸው የለም በማለት አላህ Subhanahu Wa Ta'ala ያብራራል። ولم يطل الحصار ከበባው አልቆየም አሉ፣ አልረዘመም። فقد دام 6 ليال فقط፣ በአንዳንድ ሪዋያ 6 ሌሊቶች ብቻ ነበረ። وقيل 15 ليلة حتى قذف الله في قلوبهم الرعب። አላህ Subhanahu Wa Ta'ala خذلان قوم ሰዎችን ማዋረድ ሲፈልግ ሲሻ ሩዕብ ፍርሃት ቀልባቸው ውስጥ ያስገባባቸዋል ይላል። ስለዚህ ኺዝላናቸውን ስለሻ ሩዕቡን አላህ Subhanahu Wa Ta'ala ፍርሃትን ቀልቦቻቸው ውስጥ አስገባባቸው። ፈንደሐሩ ተዋረዱ፣ ወተሀየኡ ለልእስቲስላም እጅ ለመስጠት ተዘጋጁ፣ ወሊኢልቃኢ ሲላህ ጦር መሳሪያ ለመጣል። ፈአርሰሉ ኢላ ረሱልላህ ሰለላሁ ዐለይሂ ወሰለም። ቅድም እስናዕ ማ በዳለከ ብሎ የነበረው አሁን ወደ ረሱሉ ዐለይሂ ሰላቱ ወሰላም ምን ብሎ ይልካል? ነሕኑ ነኽሩጁ ዐኒል መዲና እንወጣለን፣ እንድንወጣ ነው የተፈለገው፣ እንወጣለን እሺ አሉ። ፈአንዘለሁም ዐላ አን የኽሩጁ ዐንሃ ቢኑፉሲሂም ወዘራሪሂም ይቻላል፣ ወዘራሪሂም በተኽፊፍም ይቻላል። ረሱሉ ዐለይሂ ሰላቱ ወሰላም አህድ አስገቧቸው፣ አሰፈሯቸው። ከመዲና የምትወጡት ራሶቻችሁን ነፍሶቻችሁን ይዛችሁ ሚስት ልጆቻችሁን ይዛችሁ ነው አሉ። وأن لهم ما حملت الإبل إلا السلاح በግመላችሁ መጫን ትችላላችሁ፣ ባይሆን ጦር መሳሪያ ይዛችሁ መሸሽ አትችሉም ነው የሚሏቸው ረሱል عليه الصلاة والسلام። ሌላ አልባሳት ምናምን ዕቃ የቤት ዕቃ ምናምን እሱን ይዛችሁ መሄድ ትችላላችሁ፣ سلاح አይቻልም አሉ። فنزلوا على ذلك እሺ ብለው ተስማሙ። وخربوا بيوتهم بأيديهم በራሳቸው በእጆቻቸው ቤቶቻቸውን አፈረሱ። يخربون بيوتهم بأيديهم وأيدي المؤمنين። ይሄ እሳቢት ናቸው يا ሸባብ ሙስሊሞች እንዳይጠቀሙበት ችካል ራሱ አልተውም ይባላል። የአህያና የግመል ማሰሪያ እዚህ የሚቸከል ችካል አለ። እሱን ነቅለው ወስደውታል ይባላል። እዚህ ላይ ይመጣል። አሁን بيوتهم ማለት شبابيك የ شباك በር ነቅለው ወስደዋል። የቤት የበሩን ዋናውን በር ነቅለው ወስደዋል ነው የሚለው። وخربوا بيوتهم بأيديهم ليحملوا الأبواب በሮች ማለት ነው። والشبابيك شباك የመስኮት በር بل حتى حمل بعضهم الأوتاد ቅድም ያልነው የወርቅ ገመድ ነው የችካል ለአህያ ማሰሪያ የሚቸከል وجذوع السقف የጣራ ላይ እንግዲህ ከተምር እየፈለጡ ነው እንደሚያደርጉት እሱንም ተሸክመው አመጡ። ثم حملوا النساء والصبيان ህፃናትና ሴቶች وتحملوا على 600 بعير 600 ግመሎች ላይ ነው እነሱም ዕቃቸውም የተጫነው ይላል። فترحل أكثرهم وأكابرهم አብዛኛዎቻቸውና አለቆቻቸው ከሑየይ ብን አኽጡብ ወሰላም ብን አቢ ሑቀይቅ إلى خيبر። ኸይበር ላይ ደግሞ እናያለን እነሱ ምን እንደሚሆኑ ወደ ኸይበር ሄዱ። وذهبت طائفة منهم إلى الشام አድሪዓትም የደረሱ አሉ ይላል። وأسلم منهم رجلان فقط يامين بن عمرو وأبو سعد بن وهب فأحرز أموالهما። ከበኑ ነዲር እነዛ አሁን የተጠቀሱ ሁለት ሰዎች ሰልመዋል። ከሰለመ ሰውየው ንብረቱ የእሱ ነው የሚሆነው፣ ገንዘቦቻቸውን ጠበቁ ይላል። وقبض رسول الله صلى الله عليه وسلم سلاح بني النضير የእነሱን ጦር መሳሪያ ያዙ። واستولى على أرضهم በቦታቸው በመሬታቸው ላይና وديارهم وأموالهم فوجد من السلاح 50 درعا የጦር ቀሚስ የጦር መከላከያ የሚለበስ የብረት ቀሚስ እንለዋለን። እሱን ወደ 50 አገኙ ይላል። و50 بيضة 50 ደግሞ ጋሻ ራስ ላይ የሚለበስ بيضة ይባላል። እሱ بيضة ማለት ነው። و340 سيفا ተዘጋጅተው ነበር ሰዎች በፊት። ስለዚህ አላህ ኸውፍ ልቆባቸው سلاح መሳሪያ ይዛችሁ መሄድ አትችሉም ስለተባሉ አሁን የተባሉትን አገኙ። وكانت أموال بني النضير وأرضهم وديارهم خالصة لرسول الله صلى الله عليه وسلم ليضعها حيث يشاء أو يضعها حيث يشاء እንደፈለጉ ነበር የሚያደርጓት። ولم يخمسها لأن الله أفاءها عليه رجعها ማለት ነው። አላህ سبحانه وتعالى بلا حرب ስለሆነ ወደ ረሱሉ የመለሳት ያ የረሱሉ خاص ነው። ما أفاء الله على رسوله من أهل القرى وما أفاء الله በሚል እዛው ሐሽር ላይ ያብራራል። ولم يوجف المسلمون عليها بخيل ولا ركاب ፈረስም ግመሎችም ስላላሯሯጡበት ሙስሊሞች የረሱሉ ብቻ ነበር ይላል። فقسمها بين المهاجرين الأولين ረሱሉ عليه الصلاة والسلام خاصة እሳቸው ያዩበት ቦታ ማድረግ ስለሚችሉ ለመጀመሪያ ሂጅራ ለመጡት ሰሃቦች ለነሱ ብቻ ነው የሰጡት፣ ለአንሳሮች አልሰጡም ይላል። إلا أنه أعطى أبا دجانة وسهل بن حنيف الأنصاريين لفقرهما። ይሄ ሲማክ ብን ኸረሻ ይባላል ብለናል። አቡ ዱጃና له ذكر في أحد وسهل بن حنيف كذلك له ذكر في أحد። ለነሱ ለሁለታቸው ነው ከአንሳሮች የሰጡት لفقرهما ንብረት ስላልነበራቸው ለነሱ ሰጥተዋል እንጂ አለዛ ለሙሃጅሮች ነው ያከፋፈሉት أموال بني النضير ይላል። وكان ينفق منها على أهله نفقة سنة የዓመት ቀለብ ለሚስቶቻቸው ያስቀምጡ ነበር من أموال بني النضير ይላል። ثم يجعل ما بقي في السلاح والكراع عدة في سبيل الله። سلاح ማለት ጦር መሳሪያ፣ كراع ማለት ደግሞ ፈረስ፣ ለፈረስ ለ قتال في سبيل الله ለጂሃድ ለመዘጋጃ የፈረስ መግዣ፣ የ سلاح የጦር መሳሪያ መግዣ ያረጉ ነበረ ይላል። كانت غزوة بني النضير في ربيع الأول سنة 4 من الهجرة أغسطس سنة 625 ميلادية ይላል። በሂጅራው ረቢዑን አልአወል ስንተኛ ወር ነው ብለናል?
4
አልፏል። አሁን አላለቀም።
4
ረቢዑን አልአወል እሺ፣ በአረበኛ ረቢዑል አወል ሶስተኛው ወር ነው። ሙሐረም ነው የሚጀምረው። ሶፈር 2፣ ረቢዑል አወል ሶስተኛው፣ አራተኛው ዓመት ላይ በዚህኛው በፈረንጆቹ አጎስጦስ የሚባለው ወር 625 ይላል። وأنزل الله في هذه الغزوة سورة الحشر بأكملها። ከቀድ ሰሚዐ በታች ያለችው ሱራ ከሙምተሂናና ከሙጃዲላ መካከል ያለችው ሱረቱል ሐሽር የወረደችው በበኑ ነዲር ነው በሙሉ። وأثنى على المهاجرين والأنصار للفقراء المهاجرين الذين እያለ እንግዲህ ሙሃጅሮችንም አንሷሮችንም والذين تبوءوا الدار والإيمان من قبلهم يحبون من هاجر إليهم إلى آخر الآية። ሙሃጅሮችንም አመስግኗል አላህ Subhanahu Wa Ta'ala ወድሷል፣ አንሷሮችንም አወድሷል። وبين جواز القطع والحرق بأرض العدو للمصالح الحربية ما قطعتم من لينة أو تركتموها قائمة على أصولها فبإذن الله وليخزي الفاسقين وأن ذلك ليس من الفساد في الأرض። አብራርቶ መሬት ላይ ከማበላሸት አይቆጠርም፣ ካስፈለገ ይቃጠላል፣ ይቆረጣል በማለት አብራራ ይላል። መብቃቱን አብራራ አላህ Subhanahu Wa Ta'ala። وأوصى المؤمنين بالتزام التقوى والاستعداد للآخرة። ሙእሚናኖቹ ደግሞ አላህ አዟል في السورة نفسها يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። ቂያማን እንደነገ ነው አድርጎ የሚያሳየን ቁርአን ሰው واتقوا الله ولتنظر نفس ما قدمت لغد ይደግመዋል እዛው ላይ يا أيها الذين آمنوا اتقوا الله ብሎናል። ولتنظر نفس ما قدمت لغد እንደገና واتقوا الله إن الله خبير بما تعملون። ስለዚህ ተፈላጊው ተቅዋ ነው ያሸባብ ከጂሃድም ሆነ ከሰላትም ሆነ ከማንኛውም ዒባዳ ተቅዋ አላህ Subhanahu Wa Ta'ala ወልመጥሉብ እና ለየውም አልቂያማ ደግሞ እንዲዘጋጁ ወስያ አለ አላህ Subhanahu Wa Ta'ala في هذه السورة። መጨረሻ ላይ ثم ختمها بالثناء على نفسه وبيان أسمائه وصفاته والله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم والله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون والله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم። ቀጣይ ስለዚህ አላህ Subhanahu Wa Ta'ala ሱረት አልሐሽርን እንዳለ ያወረደው በማን ዙሪያ ነው? في بني النضير። وكان ابن عباس رضي الله عنه حبر الأمة وبحرها يقول عن سورة الحشر قل سورة النظير። እሳቸው ሱረቱል ሐሽርን ሱረቱ ነዲር በል ይሉ ነበረ ነው የሚለው። ስለዚህ ምንጮች ሲጠቁም ኢብኑ ሂሻም ሁለተኛ ከ190 እስከ 192፣ ዛዱል መዓድ ሁለተኛ ከ71 እስከ 110፣ ሶሒህ አልቡኻሪ ሁለተኛ 574 እስከ 575 አሁን ያልናቸው ቅሷዎች ይገኛሉ። የአብዱላህ ብኑ አባስ ሱረቱል ሐሽርን ሱረቱን ነዲር በል ማለታቸው እነዚህ ሶስት ምንጮች ላይ ይገኛል ይላል። በኑ ነዲርን ጨረስን ያሸ በኑ ቀይኑቃን ካሁን በፊት ጨርሰናል። መዲና አካባቢ ያሉ የሁዶች ስንት ናቸው ብለናል? ሶስት። እነዚህ ሁለቱ በዚህ መልኩ አለፈ፣ ተባረሩ። በኑ ቀይኑቃ ተባረዋል። ወደ አዝሪዓተ ሻም ነው የሄዱት አብዛኛዎቻቸው ዓመት አልሞላቸውም ሲመጡ ብለናል። አክተሩም እነዚህ ደግሞ ኸይበር ሄዷል። በኑ ነዲር አለቃዎቻቸው አብዛኛዎቻቸው ኸይበር ከመዲና 150 ኪሎ ርቀት ላይ ወደ ሻም ወደሚሄደው መንገድ 150 ርቀት ላይ ትገኛለች ይላሉ። ኸይበር የምትባለው ኸይበርም ይመጣልና من غزوات السنة السابعة من الهجرة። የቀረው ማን ነው አሁን? ቁረይዛዎች ይታረዳሉ ኢንሻአላህ ይመጣልና ያለን እነሱም የይሁዶች የሚገባቸው እንደዚህ ነው። አሁንም እንደዛ ነው። ወንዳቸው ነው እንጂ የይሁዶች ያሸባብ አረብ የላቸውም። የሚገባቸው ዘብህ ብቻ ነው፣ ሌላ የለም። ምክንያቱም ቃል ብትገባውም የሚያፈርስ ከሆነ ሰውየው ምን ታደርገዋለህ? ረሱሉ عليه الصلاة والسلام لا يلدغ المؤمن من جحر واحد مرتين ብለዋል። አንተ تلدغ عشرات المرات። طيب بهذا نكتفي والله سبحانه وتعالى أعلم. صلى الله.